ራስ መንገሻ እኔ ያለው ይሄ ውል የኢጣሊያ መንግስት አያውቀውም ነው። ጃንሆይ፣ እሺ፣ የዚህ ውል ኮፒ ለእኔ እንዲሰጡት እጠይቃለሁ። አሁን።
ለምንድን ነው ለአንተ የምሰጥህ?
ለኢጣሊያ መንግስት አቅርቦ እንዲያውቅ ያደርጋል። ስለዚህ ትናንት የተፈረመ ውል ለእኔ ይስጡት።
አልሰጥህም።
ለምን አይሰጡትም?
በሰነዳችን ግርጌ ያረፈው የእኛና የንጉሥ ኡምቤርቶ ማህተም ነው። ምንድን ነው ብዬ ነው ለአንተ የምሰጠው?
እኔ ኮንት ፒዮትሮ አንቶሎኒ የታላቋ ኢጣሊያ ንጉሥ የንጉሥ ኡምቤርቶ ተወካይ ሙሉ ስልጣን ያለ መልእክተኛ ነው። የውሉን ቅጂ ለእኔ ይስጡት።
አልሰጥህም።
ለምን አይሰጡትም ጃንሆይ?
ጃንሆይ ምንድነህ ብለው ነው ለአንተ የሁለት ነገስታት መተማመኞች ውል የሚሰጡት?
እኔ እኮ የታላቋ ኢጣሊያ መንግስት ሙሉ እምነት ሰጥቶት መልእክተኛ አድርጎ የሾመ ኮንት ፒዮትሮ አንቶሎኒ ነው እቴጌ።
አትጩህ። ታዲያ መስጠት ያስፈለገስ እንደሆነ ንጉሠ ነገሥት ምኒልክ ለንጉሥ ኡምቤርቶ በቀጥታ ይልካሉ እንጂ ለአንተ ለመልእክተኛው ምን ብለው ይሰጣሉ?
መልእክተኛ መልእክተኛ ማለት መናቅ ነው እቴጌ። የኢጣሊያ መንግስት ይሄ እንደሰደቡት ይቆጥራል።
አንተው ራስክን ካልሰደብከው በቀር እቴጌ አልሰደቡህም። ለራስህ በሰጠኸው ስም ነው እመቤቴም የጠቀሱ።
የኢጣሊያ መንግስት መልእክተኛ መናቅ፣ ማንኳሰስ የኢጣሊያ ክብር ይነካል። እንደዚህ ያለ የንቀት ጉዳይ የኢጣሊያ መንግስት መታገስ በጣም ያቅተዋል።
እውነትህን ነው። ታጋሾችም ተናቂዎችም እናንተ ሆናችሁ። እውነቱን ልንገርህ፣ ቁንጥጫ ነክቶት እንደማያውቅ ሕፃን የምትሆነውና የምትወራጨው ምን ያህል ቅጥ ያጣ ብልግና እንደሆነ ብታውቀው የታጋሽነታችን ልኩ አንተኑ መልሶ በገረመ።
እቴጌ፣ ይሄ በጣም ትልቅ የሁለት ሀገሮች ጉዳይ ነው፣ ጨዋታ አይደለም። እርስዎ ዛሬ እንደ ቀልድ እኔን ይሳደባል፣ ነገ ግን ይቆጫል።
እንዴት ነው በላይ የምቆጨው?
ይቆጫል። እርስዎ ሴት ነው፣ ብዙ ነገር አላወቅም። ነገ በኢትዮጵያ ችግር የመታ ጊዜ አፄ ምኒልክ በታሪክ ይወቀሳል። ያን ጊዜ ደግሞ እርስዎ በጣም በጣም ያዝናል። ጃንሆይ ለመጨረሻ ጊዜ ይጠይቃል። የውሉን ወረቀት ይስጡት።
ይህን ሰው ምን አለ አንድ ብትሉኝ።
ነገር ይዝለቅ እንጂ ኮንት አንቶሎኒ፣ ከማን ጋር መሰለ እየተመላለስክ ያለው? ቀዝቀዝ ብል።
ካዝካዝ በጣም ጥሩ። እናንተ ሁሉ ሁሉ እኔ የምናገረውን ነገር በጣም በንቀት ነው ያየ። ጃንሆይ፣ ይሄ ውል ምንም ዋጋ የለውም። የኢጣሊያ መንግስት ይህን ወረቀት አያውቀውም።
እኮ እንዴት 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 ብትንቀኝ ነው የውል ማህተማችን ያረፈበትን የውል ሰነድ ከፊታችን ላይ መቅደድ? አንተ የውል ማህተም ያረፈበት ወረቀት ጽላት ማለት እኮ ነው። አንተ
ይተውት አባቴ፣ ወትሮም የባለጌ ጀግንነት ከዚህ አይርቅም።
እንዲህ ያለ የውል ጉዳይ የኔ ሀገር ኢጣሊያ በፍጹም አያውቀውም።
እሱ የእናንተ ፈንታ ነው። ልብ በል፣ እጅ ላይ ያለውን የውል ወረቀት ብትቀደውም ቀሪው ቅጂ ከኛ እጅ መኖሩ እንዳትረሳ አንቶኖሊ።
እሱ ምንም ዋጋ የለም። እንደዚህ ያለ ክብር የሚነካ ጉዳይ እኛ በፍጹም አናውቀውም። ንጉሥ ኡምቤርቶ የሀገሩ የኢጣሊያ ስም በኃይል ያስጠብቃል። የታላቋ ኢጣሊያ ክብር በጉልበት ያሳውቃል። የኢጣሊያ መንግስት
ስማ፣ የዛሬ ሳምንት አድርጎ የኔን ሴትነትና ያንተ በተፈራገጥክበት የምኒልክ እልፍኝ ሳይሆን እዚያው ጦር ሜዳ ላይ ነው። ሂድ፣ ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ ለሀገሩ ፍቅር ደሙን አፍስሶ ለአፈሩ ክብር አፈር ለብሶ እሱ ወድቆ ለሀገሩ መሞት ማለት ለአበሻ ጌጡ ነው። ሂድ ሂድና ባሻ ጊዜ ተመለስ። ተሰናድተን እንጠብቃለን። ያንተን ወንድነትና የጣይቱን ሴትነትም ያን ጊዜ እንለየዋለን። ሂድ ሂድ፣ መንገዱን ጨርቅ ያርግልህ።
ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም።
አራቱም ማዕዘን ዘምተህ እዚህ የተገኘህ ከተህ የአገሬ ሰው ግባና የሰላቶን ምሽግ ደርምሰው። የራስ መኮንን ጦር፣ የራስ ሚካኤል ጦር፣ የራስ ወሌ ጦር፣ የራስ መንገሻ ጦር፣ የንጉሥ ተክለ ሃይማኖት ጦር፣ የራስ ወልደ ሚካኤል ጦር፣ የዋግ ስዩም ጓንጉል ጦር፣ የፊት አውራሪ ገበየው ጦር፣ የደጃዝማች ባልቻ ጦር ግባ የጠላትን ምሽግ አፍርሰው።
ጀግንነታችን ነው ወትሮ የሚታደገው።
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ በለው በለው ሲል ነው የጀግና አብነቱ፣ በለው በለው ሲል ነው የጀግና አብነቱ፣ ማን ተኝቶ ያድራል ሲነካ መሬቱ።
የራስ ሚካኤል ጦር ተከተል።
ተው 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 ተው፣ ወደ አገሬ አትንኩኝ አልነካም ይላል ያገሬ ሰው። አትንኩኝ አልነካም ይላል ያገሬ ሰው። የነካኩት ለታ ማንም አይመልሰው። ተው ተው ተው፣ ወደ አገሬ እጅግ ሞት ፈሬን ወሉለው ይለኛል። ምንሽሬን ወሉለው ይለኛል። ከፋሽስቱ መንደር ጸብጸብ ይሸተኛል። በአገሬ ከመጡ እምብየው ያመኛል።
የራስ ወሌ ጦር ግባ። ኧረ ገዳይ፣ ኧረ ገዳይ፣ የምኒልክ ልጅ ነኝ ወንዶቹ ቁና፣ የምኒልክ ልጅ ነኝ የስመ ገናና፣ ጠላት እንደፍቼ ሀገር የማቀና። ተው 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 ተው፣ ባህርን አቋርጦ ለመጣ ወታደር፣ ባህርን አቋርጦ ለመጣ ወታደር አይዝልም ክንዳችን አናስነካም ሀገር።
ዘራፍ አካኪ ዘራፍ! ሰሜን ከደቡብ ጀግና ሲደራጅ፣ ምዕራብ ከምስራቅ ወገን ሲወዳጅ፣ እንኳን ለጠላት እጁን ሊሰጠው፣ እንኳን ለባንዳ እጁን ሊሰጠው፣ አመጣው በልጅ ግመቱን አሰጠው በለው ማለት። አይዘራፍ አካኪ ዘራፍ፣ አይዘራፍ አካኪ ዘራፍ። የሴት ግስላ የሴት አዋቂ፣ ሀገር ድንበሯን ቃሏን ጠባቂ፣ የግራ ጎኑ ምቹ ሰውነት፣ ተየባይቱ የምየ ውበት፣ ተየባይቱ የምየ እውነት፣ የምየ እውነት ብዬ ብለሳ እሷ ራስ ለብርሱ አንበሳ በለው ማለት። አይዘራፍ አካኪ ዘራፍ፣ አይዘራፍ አካኪ ዘራፍ። የሀገር ምርኩዝ የአንድነት ዋልታ፣ የሀገር ምርኩዝ የአንድነት ዋልታ፣ የሽሚኖ ዋልታ መከታ፣ ኢትዮጵያ ሀገሩን ያላስደፈረ፣ ኢትዮጵያ ሀገሩን ያላስደፈረ፣ በእምነቱ ውሎ ሀገር ያኖረ፣ በብረቱ ጥቅጥቅ ካሞቱ ነጭ አንበርካኪ ከነብረቱ በለው ማለት። አይዘራፍ አካኪ ዘራፍ፣ አይዘራፍ አካኪ ዘራፍ። እምቢ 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 አልገዛም አላምንም እናንተ፣ እምቢ አልገዛም አላምንም እናንተ፣ እምቢ አልገዛም አላምንም እናንተ። ታሪክ የለኝም አምኖ የሞተ። እንኳን ለሀገሬ ለእናት ኢትዮጵያ፣ እንኳን ለሀገሬ ለእናት ኢትዮጵያ እንበቃለን ለመላው ዓለም ለጥቁር መኩሪያ።
ዘራፍ አካኪ ዘራፍ፣ አይ ዘራፍ አካኪ ዘራፍ። የኢትዮጵያ ልጅ ሀገር ዘበኛ፣ የኢትዮጵያ ልጅ ሀገር ዘበኛ፣ የጠመንጃው ቄስ የእርሳሱ ዳኛ፣ እንደ ጦር ይምጣ እንደ ጦር ይቅር፣ የለመደው ሰው ይላል ቀረቀር። የፈሪ መንደር ዙሪያው ገለባ፣ የፈሪ መንደር ዙሪያው ገለባ፣ አሳደበለው ዘሩ እንዳይረባ። እንበለውና ጉልበት ጉልበቱን፣ እንበለውና ጉልበት ጉልበቱን፣ እያንፏቀቀ የውጠው ዳገቱን። የጣይቱ ልጅ የዛቸው ዘና፣ የጣይቱ ልጅ የዛቸው ዘና፣ አልሞ ተኳሽ ድሉን ከደና። 50ም ቢወሉት 50 ነው ጉዱ፣ 50ም ቢወሉት 50 ነው ጉዱ። የጣይቱ ልጅ ይበቃል አንዱ፣ የምኒልክ ልጅ ይበቃል አንዱ። አይ ዘራፍ አካኪ ዘራፍ። አባቶቻችን የጥንቶቹ ጠላት ለመግጠም የማይመች፣ የጠላት አንገት ቆርጠው ሲጥሉ ይመስሉ ነበር ጮማ ይጣሉ። ሀገራቸውን ያላስደፈሩ ብዙ ዘመናት ሲዋጉ ኖሩ። አባቶቻችን ጀግኖች ነበሩ። ጥበቃ ቆመው ለሀገር ድንበሩ፣ መኪና የለ ጉዞ በእግራቸው ለፍተው ተዋጊ ለሀገራቸው። ጀግናው ወታደር ጦር የለመደው፣ ከምሽግ ምሽግ የሚራመደው፣ በረሃብ በውሃ ጥም የተበደለው፣ ኧረ መጣለት በለው የሚለው የኢትዮጵያ ልጅ ማለት ይሄ ነው። በልማት
ዘራፍ አካኪ ዘራፍ፣ ሀይቅ ዘራፍ አካኪ ዘራፍ፣ ነቀነቃቸው እንደ ቆመ ዛፍ። ጎራዴ ሲመዝ ጥቁር ፈክሮ እልፉን አረደው አንዴ ሰንዝሮ፣ በየምሽጉ ዘብ ቁም አዳሪ የምኒልክ ልጅ ግርማው አስፈሪ። እቴጌ ጣይቱ ዘምታ ፎካሪ፣ በቀሚሷ ጫፍ ጥይት ቋጣሪ፣ ውሃ እያስጠማች ገሎ ቀባሪ፣ የባላገር ልጅ ያኮራው በእጁ፣ ማንም አይቆርጥም ሞፈር ከደጁ። የነብሩ ግልገል ያትንታግ እሳት፣ ሀገሩን ለሰው አያስቀምሳት፣ ይገማሸራል እንደ ጉሽ ጠላ፣ አባቱ ነብር ልጁ ግስላ፣ ያን ወዶ ዘማች የዳጓር ሜዳ፣ አሞራ በላው ባድዋው ሜዳ። ጉድህን ስማ ባራቴሪ፣ ልኬልሃለሁ መርዶ ነጋሪ፣ እንኳን ሊፈረም ስምምነቱ ቀጥራ ላከችው ለጦርነቱ አይደለም የሚባለው።